የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ያለፉት 9 ወራት የማክሮ ኢኮኖሚ አፈጻጸም ሪፖርት ያቀረቡ ሲሆን፣ የሩሲያና የዩክሬን ጦርነት በኢትዮጵያ ምጣኔ ሀብት ላይ ያደረሰውን ተጽዕኖም በሪፖርታቸው አመላክተዋል። ዩክሬንና ሩሲያ በአፍሪካ ከፍተኛውን የስንዴና ዘይት ምርቶች እንደሚያቀርቡ የጠቀሱት ሚኒስትሯም አፍሪካ 73% የሚሆነውን የዘይት ምርት ከሁለቱ ሀገሮች እንደምታስገባም አስታውሰዋል። ይህም የሁለቱ ሀገራት ጦርነት የምግብ ሸቀጦችን ጨምሮ ነዳጅና ሌሎች መሰረታዊ ፍጆታዎች ዋጋም በዓለም አቀፍ ደረጃ እንዲንር ማድረጉን አንስተዋል። ለአብነትም አንድ ቶን ቤንዚን በህዳር ወር ከነበረበት 870 ዶላር አሁን ላይ 1028 ዶላር ከፍ ማለቱን ገልጸው መንግስት 85% የሚሆነውን የነዳጅ ጭማሪ በድጎማ መልክ በራሱ ወጪ እየሸፈነ መሆኑንም አብራርተዋል።
December 2022 ከነበረበት የ870 እና 730 US dollar per ton ማለት ነው፣ ይሄ ቤንዚን እና gasoline ወደ 1028 ዶላር፣ እንግዲህ ጭማሪውን በደንብ አስተውሉ፣ እና ወደ 1138 US dollar per ton በሚያዝያ ገብተዋል ማለት ነው። ከፍተኛ ጭማሪ አሳይቷል። አሁንም ቢሆን መንግስት 85 በመቶውን የዓለም ዋጋና በሀገር ውስጥ ዋጋ መካከል ያለውን ልዩነት የነዳጅ ዋጋ መንግስት absorb እያደረገ ወይም መንግስት እየተሸከመው ነው ያለው ማለት ነው።
የስንዴና የዘይት ዋጋ በጥርና መጋቢት ወራት ብቻ በዓለም አቀፍ ደረጃ 65% ጭማሪ ማሳየታቸውን ገልጸው ይህም በኢትዮጵያ ገበያ ላይ የዋጋ ግሽበት እንዲባባስ ማድረጉንም ተናግረዋል። ማዳበሪያ ከ2 ዓመት በፊት በአንድ ቶን ከነበረበት የ250 ዶላር ዋጋ አሁን ላይ ወደ 1300 ዶላር ከፍ ማለቱንም ጨምረው ገልጸዋል።
የማዳበሪያ ዋጋን ስንመለከት ከኮቪድ በፊት 250 የ US ገንዘብ በቶን የነበረው በኮቪድ ምክንያት ወደ 650 በቶን፣ 650 ዶላር በቶን ሆነ። ከዛ በጦርነቱ አካባቢና በኋላ ይሄ እንግዲህ ስንት እጥፍ አድጎ ወደ 1300 ዶላር በቶን ማደጉን በጣም ማየት አስፈላጊ ነው። ከዚህ ጋር ተያይዞ እንግዲህ የእኛ የ import ወጪ ላይ ሊኖር የሚችለውን ተጽዕኖ ማየት እንችላለን።
በሁለቱ ሀገሮች ጦርነት ምክንያት በአጠቃላይ መንግስትን እስከ በጀት ዓመቱ መጨረሻ ድረስ እስከ 1.9 ቢሊዮን ዶላር የሚደርስ ተጨማሪ ወጪ እንዲያወጣ እንደሚያደርገውም ነው ያነሱት።
በዩክሬን ራሽያ ጦርነት ምክንያት መንግስት ተጨማሪ ከ1.52 ቢሊዮን US ዶላር እስከ 1.9 ቢሊዮን US ዶላር እስከዚህ ዓመት መጨረሻ ድረስ ሊያስፈልገው እንደሚችል ያመላክታል ማለት ነው። እስከ 2021 22 መጨረሻ ድረስ ማለት ነው።
ይሁንና መንግስት በተለይ በግብርና፣ ማዕድንና አገልግሎት ዘርፎች ላይ ትኩረት ሰጥቶ በመስራቱ የኢትዮጵያ ምጣኔ ሀብት የተጠቀሱትን ዓለም አቀፋዊና በሀገር ውስጥ የተከሰተውን ድርቅ ተቋቁሞ ውጤት አስመዝግቧል ነው ያሉት። ይህም በተለይ በሩሲያና ዩክሬን ጦርነት ምክንያት የተከሰተው የስንዴ ዋጋ ንረት በኢትዮጵያ ላይ የከፋ ጉዳት እንዳያደርስ መከላከል መቻሉንም አንስተዋል።
ባለፈው መኸር እንግዲህ የበዚህ ዓመት ማለት ነው በአነስተኛ አርሶ አደሮች የተገኘው ውጤት ወደ 336 ሚሊዮን ኩንታል ተመዝግቧል። እንግዲህ ይህ ብቻ አይደለም። እንደ አዲስ በተያያዘው initiative የበጋ መስኖ ስንዴን ከአምና ከነበረው በከፍተኛ ሁኔታ ትልቅ ለውጥ ያለው መሆኑን እንመለከታለን። ይሄ ባለው administrative መረጃ መሰረት ከዚህ በፊት መኸርና በልግ ብቻ ዝናብ ጠብቀን የምናመርት የነበረውን አሁን ተጨማሪ ምርት ማለት ነው፣ ከዚህ በፊት ያልነበረ፣ እንግዲህ ግብርናን በማዘመን፣ irrigation ን መስኖን በማስተዋወቅ መሬት ባዶን ይቆይ የነበረ በልግና መኸር መካከል ይሄ መሬት ለዚህ በመዋሉ ምክንያት ተጨማሪ ምርት ማግኘት ችለናል።
ባለፉት 9 ወራት ብቻ ከውጭ ንግድ ከ2.9 ቢሊዮን ዶላር በላይ ገቢ መገኘቱንም ጠቁመው ከአገልግሎት ዘርፍም 4.5 ቢሊዮን ዶላር ገቢ ተገኝቷል ነው ያሉት። በሌሎች ዘርፎች ላይም የተሻለ አፈጻጸም በመኖሩ የኢትዮጵያ ኢኮኖሚ በርካታ ችግሮችን ተቋቁሞ በ6.6% እንደሚያድግም ያመላክታል ብለዋል።
የ2014 የመጀመሪያዎቹ ሁለት quarter ኦች ወይም ሁለት ሩብ ዓመታት የ GDP አፈጻጸምን መሰረት በማድረግ በተሰራ ግመታ ወይም projection የኢትዮጵያ ኢኮኖሚ በዓመቱ መጨረሻ ወደ 6.6% ሊያድግ እንደሚችል ያመላክታል።
በሀገር ውስጥ ምርትና ምርታማነትን በማሳደግ የዋጋ ግሽበትን ለመቋቋም የተጀመረው ጥረት ተጠናክሮ እንዲቀጥልም ሚኒስትሯ ጥሪ አቅርበዋል።